ሰላም ጤና ይስጥልን ውድ የጥበበ ተዋሕዶ አድማጭ ተመልካቾቻችን፣ የእግዚአብሔር ሰላም ለእናንተ ይሁን እያልን ወደ መረጃችን እናልፋለን። በብፁዕ ወቅዱስ አቡነ ሳዊሮስ ከሲኖዶሱ እውቅናና ከቤተ ክርስቲያኗ ሕግና ስርዓት ባፈነገጠ መልኩ የተሾሙት ጳጳሳት የተወሰኑ ስም ዝርዝርና የቅዱስ ሲኖዶስ መግለጫን ይዘንላችሁ መጥተናል። አብራችሁን ቆዩ። ዛሬ በወሊሶ ጉባኤ በሕገ ወጡ ቡድን ከተሾሙት የስልጣን ጥመኞች ዝርዝር መካከል የሚገኙበት፦ 1. አባ ተክለ ሃይማኖት የቀድሞ የአዲስ አበባ ሀገረ ስብከት ስራ አስኪያጅ። 2. አባ ገብረ እግዚአብሔር የአየር ጤና ኪዳነ ምሕረት አስተዳዳሪ። ሶስተኛ አባ ሽኖዳ ዓለም ገና ኢየሱስ አስተዳዳሪ። 4. አባ ወልደ ጊዮርጊስ ወለተ ዮሐንስ አስተዳዳሪ። 5. አባ ገብረ ኢየሱስ ዓለም ገና ሚካኤል አስተዳዳሪ። 6. አባ ገብረ ማርያም ነጋሳ የኦሮሚያ ቤተ ክህነት መስራች። 7. አባ ጳውሎስ ከበደ የሐረር ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ የነበረና በተሐድሶነት የተባረረ። ስምንተኛ አባ ጸጋ ዘአብ አዱኛ የቅድስት ሥላሴ ካቴድራል መጽሐፍ መምህር ይገኙበታል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሰጠ አስቸኳይ መግለጫ። መግለጫውን የሰጡት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በመንበረ ፓትርያርክ የተገኙ ብፁዓን አበው ሊቃነ ጳጳሳት ናቸው። ቅዱስነታቸው ዛሬ ማለዳ በተሰማው ሕገወጥ ሲመተ ጳጳሳት ጉዳይ በሰጡት መግለጫ ጉዳዩ ከቅዱስ ሲኖዶስ እውቅና ውጪ በሕገ ወጥነት የተከናወነ መሆኑን በመግለጽ አንድ በሀገር ውስጥና ከሀገር ውጭ ያሉ ሊቃነ ጳጳሳት በአስቸኳይ ወደ መንበረ ፓትርያርክ እንዲመጡ ጥሪ ቀርቧል። ሁለተኛ፣ መንግስት ክስተቱ በሀገር ላይ ጭምር የሚያስከትለውን ጉዳት ተመልክቶ በጉዳዩ ላይ ሕጋዊ ኃላፊነቱ እንዲወጣ ጥሪ ቀርቧል። 3. ምዕመናን ቤተ ክርስቲያንን ከመቼውም ጊዜ በላይ በንቃት እንዲጠብቁ ቅዱስነታቸው ጥሪ አቅርበዋል። የዜና ምንጫችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ነው።